በድሮ ዘመን ላይ by the way ሰዎች በስርዓት የሚኖሩበት ዘመን ነው። ይሄ normal ነገር ነበር። ይሄ አሁን እኛ እንደ ኃጢአት የምንሰራቸው፣ እንደ ኃጢአት ተለማምደን የማይረባ ነገር የምናደርገው፣ በዛ ዘመን እንደዚህ አይነት ችግሮች አልነበሩም፣ ብዙ አልነበሩም። አሁን የኃጢአት ልምምድ አንዳንዴ ሰዎች ከመዳፈር ከመጥገብ የሚመጣ ነገር ነው። ብዙ ይለማመዱታል። ሲሞላል ስትጠግብ የምታሳየው act ያንተን ማንነት ፍንትው አድርጎ ያሳያል። ፍንትው አድርጎ የኔን ማንነት የእናንተን ማንነት የሚያሳየው ትንሽዬ ህይወት ሲመቻች ፍንትው አድርጎ በእንትን ራሱ በስናየው በህይወት ገንዘብ ኖሮ ወዳጅ የምታረጋት ሴት እና ገንዘብ ሳይኖር ወዳጅ የምታረጋት ሴት completely ይለያል። በገንዘብ ዘመን ወገቧ ስምንት የሆነች ሴት ወዳጅ ናት። ቆንጅዬ ሴት ወዳጅ ናት። በዘመነ ገንዘብ። በዘመነ ደግሞ ችስታ ዘመን ወገቧ ዳመራ የሆና ሴት፣ ዳመራ ወገብ የሆነች ሴት ወዳጅ ናት፣ ፍቅረኛ ናት። ዳመራ ወገብ ገንዘብ ነው የሚወስነው። አቅም ያሸናቀጣት ሴት ራሷን የምትጠብቅ ሴት ይሰጣል። አይ ካልክ ደግሞ ወገበ ዳመራ ይሰጣል። ሰው እንደ አቅሚቲ ነው፣ ሰው ባለው። ስለዚህ የአንተን ውሳኔ ገንዘብ ነው የሚወስነው። ከእውነት መራቅ አይቻልም። ዓለም ላይ ያሉ ሀብታሞች አጠገባቸው ያሉ ሰዎችን ካያችሁ መልሱ እሱ ነው። ከና አባባሉም አለ። ሴት ልጅ የምትፈተነው ወንድ ልጅ ባጣ ጊዜ ነው። ወንድ ልጅ የሚፈተነው ለሴቷ loyal መሆኑ ባገኘ ጊዜ ነው። ወንድ ልጅ ሲያገኝ ይሸበለላል። ሴት ልጅ ሲያጣ ወንድ ልጅ ትሸበለላለች። ይሄ ባህሪ ብዙ ጊዜ ተገልጿል እና በድሮ ዘመን በብዛት even በነማዬ ዘመን normalize የሆነ life አለ። አሁን ያለመ ማጨስ መስከር ምናምን ትክክለኛ ነገር አልነበረም። በነማዬ ዘመን፣ በነ አባቶቻችን ሩቅ መሄድ አያስፈልገንም። በእነሱ ዘመን ይሄ ጫት ቤት፣ ሲጋራ ቤት ምናምን የሚባል ነገር ነውር ነው። አሁን normalize ስለሆነ እንደ big deal እሱን አለማድረግ ይህ ሰውዬ ጤነኛ ነው፣ የግድ ሃይማኖተኛ መሆን አለው። No, it's part of life። ዶክተር ይልሃል፣ ታጨሳለህ ወይ፣ ትጠጣለህ ወይ፣ ትቅማለህ ወይ፣ እንዲህ ታደርጋለህ ወይ ብሎ ይጠይቅሃል። ለጤና የምታደርገው ነገር እንጂ ለእግዚአብሔር ብለህ የምታደርገው አይደለም። This is the biggest problem። አበሻ አሁን በጣም ከባህሉ የወጣ ነገር፣ ያፈነገጠ ነገር በጣም ስለለመደ ያንን አለማድረግ እንደ big achievement አድርጎ ያየዋል። ስንፍና ነው። ሰነፍ ሰው achievement ኡ ያ ነው። በሕይወቴ ሰክሬ አላቅም፣ በሕይወቴ አጭሼ አላቅም፣ በሕይወቴ ቅሜ አላቅም። አከተመ። ከባድ ነገር አይደለም። እኔ ብቻ ሳልሆን ብዙ አበሾች ይህን የሚያደርጉ አሉ። It's not big deal, it's a choice፣ ምርጫ ነው። ያንተ ምርጫ ነው። ለጤናን ትፈልጋለህ ወይስ አትፈልግም ነው። ጤናን ካልፈለግ ትንቦጫርቅበታለህ። Yeah፣ ስለዚህ ለጤና ማሰብ እንደ መጥፎ ነገር ማየት፣ እንደ ክፉ ነገር ማየት ደካማነት ነው። Yeah፣ ስለዚህ ለሌሎች ብዙ ሴቶች እህቶቻችን ሰክረው አያውቁ፣ ቅመው የማያውቁ ብዙ እህቶቻችን አሉ። ጫት ምን እንደሆነ፣ ሺሻ ምን እንደሆነ፣ ሲጋራ ምን እንደሆነ፣ መስከር ምን እንደሆነ የማያውቁ ብዙ እህቶች አሉ። የወንድ ሲሆን ለምን ይደንቃቸዋል? ብዙ እህቶቻችን መጠጥ የማያውቁ ሴቶች፣ ቀምሰው የማያውቁ ሴቶች አሉ። መጠጥን ቅመው የማያውቁ ሴቶች አሉ። አጭሰው የማያውቁ ሴቶች በጣም ብዙ ሴቶች አሉ። ወንድ ሲያደርገው ለምን ትደነቃላችሁ? እኔ ግራ የሚገባኝ ያ ነው። ስለዚህ አብዛኛው የአበሻ አሁን በሱስ ስለተበከለ፣ ሱስን ደግሞ ዲያብሎስ በጣም ይወደዋል። ለሱስ በፍጹም አታታቅ። ላጭስ ብለ፣ ልቃም ብለ፣ ልጠጣ ብለ አንድም ቀን ተቸግረህ አታውቅም። ልብላ በል ትቸገራለህ ሁሌ።
ሁሌ ልብላ እስቲ አብላኝ ብለው አንድ ጀለስ ዛሬ አበላል፣ ነገ ድገመኝ ብለው ዘርበል ከዚህ ነው። አስጭሰኝ ብለው ዛሬ አስጭሶ ነገ ይደግማል። አስቅመኝ ብለው ዛሬም አስቅሞ ነገ ያስቅማል። አስጠጣኝ ብለው ዛሬ አስጠጥቶ ወር ያስጠጣል። ለምን? ዲያብሎስ ለኃጢአት ነገር አመቻችቶ ያስቀመጠው ነገር አለ። ለሱስ የተቸገረ ሰው የለም። ምንም አይነት ስራ ሳይኖረው ሰክሮ ቅሞ አጭሶ ጠጥቶ እቤቱ ይገባል። አንድ ብር ሳይኖረው፣ አንድ ብር ሳይኖረው። ዲያብሎስ ለዚህ ነው በጣም በጣም በስራው ላይ በጣም serious ነው ዲያብሎስ። ስራ ሳይኖረው ስራ ለፍቶ ከሚገባው በላይ በልቶ ቅሞ አጭሶ ጠጥቶ እቤቱ የሚገባ አለ። ምንም ስራ ሳይኖረው ስራ እየሰራ የሚራብ ማህበረሰብ አለ። ዲያብሎስ ለቃሚ፣ ለአጫሽ፣ ለጠጪ ምናምን ገንዘብ አለው፣ ገንዘብ አለው። ስለዚህ አብዛኛው ወንድምና እህቶች የምትሸወዱት ምንድን ነው? ዲያብሎስ መንገድ ያመቻቻል። ወደ ጌታ ስንመጣ መንገዱን ይዘጋል። አሁን እኔ በ view የምደነግጥ ቢሆን ኖሮ ሊጥለኝ ነበር የፈለገው። አሁን page መዘጋቱ ከጥፍሬ ቆሻሻ አልቆጥረው። ለምን ዘጠኝ አይደረገምም? I don't care። ለምን brand ዮኒ ማኛ እንጂ ፔጁ አይደለም። ፔጁ ሳይሆን brand ነኝ። ከ social media ብጠፋ በእኔ ስም ራሱ የተከፈቱ account ኦች የድሮ ቪዲዮ እየፖሰቱ እኔን ለዘመናት ያስቀምጡኛል። Brand ስትሆን እንደዛ ነው። ያራድዬ ልጅ የሆነ ታሪክ ጥዬ አልፌያለሁ። ለዘመናት የእኔን እየፖሰቱ ይጠቀሙበታል። Value ያለውን ብዙ ተናግሬያለሁ። ስለዚህ ልል የምችለው ምንድን ነው፣ አብዛኛው ጊዜ ዲያብሎስ መዝጋት የሚፈልጋቸው ነገሮች አሉ። አሁን ለምሳሌ view ብትለው በጣም አንሷል። ሰው page ብትለው ፔጁ ተዘግቷል። መደንገጥ ነበረብኝ። እውነትህን ነው። እኔ ማኛው ዮኒ ማኛን ልታስደነግጥ ዲያብሎስ አይችልም። ዲያብሎስን አፈር ከድሜ ነው ማስገባው። ሁሌ ያሳፍረዋል። እና በ page አሁን የሚደነግጡ የሚያለቅሱ ብዙ ሰዎች አሉ። View ሲቀንስ ግራ የሚገባቸው ሰዎች አሉ። አባቴ ውስጥ ያለው ጌታ ስለሞላ የውጭው ነገር ልትደነቅበት አትችልም፣ ልትገረምበት አትችልም። ለምሳሌ ከዛ ህይወት ውስጥ ወጣችሁ በጌታ የሆናችሁ ሰዎች ያንን ነገር ስታዩት አይደንቃችሁም? በፊት ያለው ግርግር ደስታ መስሏችሁ እዛ ካልተገኛችሁ፣ ካልቃማችሁ፣ ካላጨሳችሁ፣ ካልጠጣችሁ ደስታ የሌለ የሚመስላችሁ ሰዎች አሁን ጌታን ስታገኙ እንዲህ ያደርግ ነበር እንዴ ብላችሁ የተገረማችሁ ስንቶቻችሁ ናችሁ? ስንቶቻችሁ ናችሁ? ካልቃምክ ዓይን የማይገለጥ ልጅ፣ ካልቀመቀምክ፣ ካልተደባደብክ፣ chick ካላባረርክ ምናምን life የማይመስልህ ጌታን ካገኘ በኋላ ወይ ጉድ እኔ እንደዚህ አይነት ሰው ነበርኩ ብለህ የተገረምክ፣ ጌታ የፈወሰ፣ ጌታ ያዳነ፣ በመንፈስ ቅዱሱ የመራ ስንት ነው? ያራዳ ልጅ ስንት ነህ? በጣም ብዙ አለ። ስለዚህ በጣም ደስ የሚለው ነገር ለእናንተ የምነግረው ጌታን ስትይዝ ብዙ በተወሰነ መልኩ ሰይጣን ይገዳገዳል፣ ገጭ ገጭ ይላል። መርገጥን በደንብ እስኪያቅ፣ በጌታ መሆንን እስኪያቅ ድረስ ይንገጫገጫል፣ ተፍ ተፍ ይላል፣ ምናምን ምናምን ይፈራገጣል። የሆነ ጥቃቅን ነገር ሊያሳጣ ይሞክራል። እንዳልኳቸው አሁን page ተዘግቷል፣ መደንገጥ ነበረብኝ። View ምናምን ቀንሷል፣ መደንገጥ ነበረብኝ። የማደርገው ነገር ልክ አይደለም እንዴ ምናምን ምናምን ብዬ ምን ይላል እንድደነግጥ ፈልጎ ነበር። ሰይጣን እረግጠሃለሁ፣ ዲያብሎስ ትረገጣለህ። በእኔ ላይ ስልጣን ያለው ኢየሱስ ክርስቶስ ብቻና ብቻ ነው። ሰይጣንን ረግጬ ኢየሱስን ከፍ ማድረግ ሰው ነኝ። ስለዚህ ያንን ስታደርግ ምን ታደርጋለህ? ወሳኝ ትሆናለህ። ለጊዜው ይሞክርሃል። ሰይጣን ዝም ብሎ አይለቅህም። ዝም ተፍ ይልብሃል። Life ም በተወሰነ መልኩ ተፍ ተፍ ይላል። ያንተን ነገር ትንሽ ሊያንገጫግጨው ይፈልጋል። በደንብ ኢየሱስ እያልክ ጥራበት፣ በደንብ ጸልይበት፣ በደንብ ጸሎት አድርግበት። ሰይጣን እየተሸማቀቀ እያፈረ ከአንተን ጥሎ ሌሎች ጋር ይሄማ አመለጠኝ ይላል፣ አመለጠኝ ይላል።
ግን መጀመሪያ ይገዳገዳል እንዳልኩ አንተን ላለማጣት በጣም ይገዳገዳል። ከዛ ልክ ሙሉ ለሙሉ ማጣቱን አለማግኘቱን ሲያቅ ከዛ ምን ያደርጋል? ይመጣል።